ከ10 እና ከ20 ዓመት በፊት የ50 ብር የመግዛት አቅም ምን ያህል እንደነበር ሁላችሁም ታውቃላችሁ። በእኔ ዕድሜ እንኳን ልጅ እያለሁ 1 ኪሎ ስጋ 50 ብር ሲሸጥ አስታውሳለሁ። ቀስ በቀስ ግን የዋጋ ግሽበቱ ከጊዜ ወደ ጊዜ እየጨመረ ሄዶ አሁን ላይ በ50 ብር ለአንድ ቀን ታክሲ ደርሶ መልስ ወይንም ከሁለት ደና ዳቦ ከመግዛት በላይ ምንም አያደርግም። ዛሬ ግን እኔ 50 ብር ብቻ በመጠቀም ምግብ ለመስራት እሞክራለሁ። የሚገጥሙኝን ነገሮች አብረን እንመልከት። የማሳካው ግን ይመስላችኋል?
What's up guys, Day 6 ይላል። የዛሬው ቪዲዮ የማትጠብቁትና የማትገምቱት አይነት ያበደ ቪዲዮ ነው። እንደምታዩኝ kitchen ኤ ነው ያለሁት። ዛሬ ይሄን 50 ብር በመጠቀም ብቻ ምግብ ለመስራት እሞክራለሁ ማለት ነው። ምን አይነት ምግብ እንደምሰራ ራሱ ግራ ገብቶኛል። ግን ከታሰበ ምንም የሚያቅት ነገር ያለ አይመስለኝም። 50 ብር በጣም ትንሽ ብትሆንም ያሉትን ነገሮች እስኪ አብረን የምናይ ይሆናል። አሁን ትንሽ ቁጭ ብዬ በ50 ብር መስራት ያለብኝን ምግብ ላስብና ከዛ በኋላ ወጥተን shop እናደርጋለን ማለት ነው። 4 ሰዓት ከመግዛት ጀምሮ
ቆይ ቆይ ቆይ፣ ወዴት ነው? አረ ያመለጣችሁ ነገር አለ። ስለ ህጎቹ ልንገራችሁ እንጂ። አንደኛ፣ ምግቡን ስሰራ ከራሴ መጠቀም የምችለው እቃና ዘይት ብቻ ነው። ሌላው ነገር እንዳለ በ50 ብሩ ነው መገዛት ያለበት። ሁለተኛ፣ ይህን challenge ለመስራት 4 ሰዓት ብቻ ነው ያለኝ። ሳልሰራው ሰዓቱ ካለቀብኝ ግን አሳዛኝ ተሸናፊ ሆናለሁ። ሶስተኛ፣ የምገዛቸውን ነገሮች የፈለግኩበት ቦታ ሄጄ የመግዛት መብት አለኝ። የምሄድበት የትራንስፖርት ግን ከ50 ብሩ ውጪ ነው cover የሚደረገው። ይሄን እንድታቁ ብዬ ነው። ወደ ቪዲዮአችን እንመለስ።
ጀምሮ ሁሉንም ነገር ለማድረግ በጣም በቂ ይመስለኛል። እስቲ አሁን የምንሰራው ምግብ በደንብ ቁጭ ብለን እናስብና ከዛ በኋላ የፈጠነ ነው መሄድ ያለብን። ምክንያቱም እንደምታዩት 4 ሰዓት ነው ያለን። 4 ሰዓት በጣም ብዙ ነው፣ ግን እንደዛ ቢሆንም ፈታ ብለን ነው የምንሰራው ብዬ አስባለሁ። ትንሽ መግዛቱ ላይ ሊያስቸግር ይችላል። ያው ከባድ ነው። 50 ብር ሽንኩርት አገዙ ምንም አገዙም 1 ኪሎ ራሱ ሌላ ታሪክ ውስጥ ነው። ግን ቢያንስ አንዳንድ ፍሬ እንኳን አስማምተን መግዛት አለብን ማለት ነው። አሁን ያለሁበት ሰፈር ደግሞ የሚኖር አይመስለኝም። እንደዚህ የሚሰጣቸው አይመስለኝም ሱቅ ውስጥ ስለሆነ። ግን የሆነ እንደዚህ ጉሊት ውስጥ ወይ ደግሞ እንደዚህ መሸጫ ቦታ ግን ቢሆን more በጣም ብዙ ሰው ያለበት ይሄ ገበያ ነገር ላይ አሪፍ ይመስለኛል። እዛ ቢያንስ አንድ ፍሬ ምናምን የሚሰጡኝ ይመስለኛል። እስቲ ምን አይነት ምግብ መስራት እንዳለብኝ ላስብና ሰዓቱ የጀመረው 7 ሰዓት ላይ ነው። አሁን 7 ሰዓት ከ10 ሆኗል እንደምታዩት ማለት ነው። 10 ደቂቃ ሙሉ ምንም አላደረኩም፣ ግን አሁን እያሰብኩ ነው።
ትንሽ ካሰብኩኝ በኋላ ሁለት ምግቦች መጡልኝ። አንደኛ የእንጀራ ወይንም የዳቦ ፍርፍር መስራት። ይሄን ለመስራት ግን የሚያከብደው አንድ ፍሬ ሽንኩርት እንኳን ብገዛ በርበሬ ከዋጋው አንጻር ማግኘት የማይታሰብ ይመስለኛል። ሁለተኛው ደግሞ እርጥብ መስራት ነው። እርጥብ ደግሞ በትንሹ ሶስት ድንች፣ አንድ ዳቦና የተወሰነ ሚጥሚጣ ግዴታ ያስፈልገዋል። ስለዚህ አሁን በመጀመሪያ ገበያ ሄጄ ለፍርፍር የሚሆነውን በርበሬ ለመፈለግ ወሰንኩ።
አለቀ ደቂቃው እዚህ። ለማንኛውም አሁን በቃ ቀጥታ መውጣት ነው ያለብኝ። እንዳያችሁት ሰዓቱም እየሄደ ነው። ተከታተሉኝ።
A few moments later.
እሺ guys፣ እንደምታዩኝ አሁን ጉሊት ውስጥ ገብተናል ማለት ነው። በርበሬ የሚሸጥበት አለ ወደዛ ጋር፣ እዛ ገብተን check እናደርጋለን። ያው ከሰጠን ማለት ነው። ካልሰጠን ደግሞ ምንም እንግዲህ በቃ እንሞክራለን ለመቀበል በተቻለ መጠን። ካልተሰጠንም ሌላ ደግሞ መንገድ እንፈልጋለን እዚሁ ሆነን፣ ምክንያቱም ሰዓት እየሄደ ነው። አሁን almost 9 ሰዓት ሆኗል። 9 ሰዓት ሆኗል። ስንት ሰዓት ነው የቀረ ማለት ነው? Almost 2 ሰዓቱ አልቋል። 7 ሰዓት ነው የጀመርኩት። 8፣ 9። እንግዲህ ሽንኩርት ለመጠየቅም እኮ shame ያዘኝ እኔ እውነት ለመናገር፣ ግን እምቢ የሚሉ አይመስለኝም። ሶስት እንጠይቃቸው። ሰላም ነው አባ፣ እንዴት ነሽ? እንትን ሽንኩርት ሁለት ፍሬ ምናምን ትሸጫለሽ? ትሸጭኛለሽ? ሁለት ፍሬ ስንት ነው? ሁለት ፍሬ የምታደርጊልኝ? እስቲ አረ ገዝቼ ነው እንጂ። ተይ ተይ፣ ለፍሬ አይሸጥም። አነስ ባለ ብር ለመስራት ፈልጌ ነው። ለዛ ነው። ይመችሽ አባቴ፣ አመሰግናለሁ። እሺ፣ እንደምታዩት guys ሽንኩርት ተሰጥቶናል። So ይሄ በጣም በጣም በቂ ነው by the way ለመስራት ማለት ነው። So ይሄን ካገኘን አሁን በርበሬው ነው የምንፈልገው። ቲማቲም I don't think so፣ ቲማቲም የሚሰጠን ሰው ያለ አይመስለኝም። የሚሰጠን ሳይሆን ውድ ነው የሚሆነው። So አሁን በርበሬ check እናደርጋለን ማለት ነው። ተከታተሉን። እሺ guys፣ አሁን ወፍጮ ቤት ደርሰናል። እንደምታዩት በርበሬ ነው ደግሞ የሚፈጩት። ቢያንስ ከመሬት ላይ ቢሰጡኝ ትላላችሁ። አቤት በርበሬ። እሺ guys፣ እንዳያችሁት የቅድሙ ወፍጮ ቤት አይቻልም ብለዋል። በጣም በቃ ችግር አለ እኮ፣ ካሜራ ሳይሆን ምናምን ሰው አንፈልግም ምናምን አለች ልጅቷ።
አልገባንም። እዛ ጋር ደግሞ ሌላ አንድ ወፍጮ ቤት አለ። እዛ እንሞክራለን ማለት ነው። ታውቃላችሁ ሙዴን አጠፉት። እኔ በቃ ያናዱኛል እንደዚህ። ምንም እኮ ችግር የለውም ሰው ካላስገባና ብቻ። ለማንኛውም እዚህ ደግሞ ወረድ ብለን አንድ ወፍጮ ቤት አለ የበርበሬ፣ እዛ check እናደርጋለን። ወይ ከሌለ ደግሞ ሌላም ወይ የአልጫ ፍርፍር እንሰራለን ማለት ነው።
15 ደቂቃ ያህል ቆሜ ካሰብኩ በኋላ አንድ በርበሬ መሸጫ ቦታ ራሴን አደፋፍሬ ስጠይቅ ይሄ ተፈጠረ።
በርበሬ ስንት ነው አንድ ኪሎ? አዎ፣ የተዘጋጀ 1000 ብር። Okay፣ እንትን ዝቅተኛ የሚባለው እስከ ስንት ነው የሚሸጠው? አሁን ስለ እንትኑ ማለት ነው የፈለኩት እኔ አሁን የሆነ ምግብ ለመስራት ነበርና challenge እየሰራሁ ትንሽ በርበሬ ፈልጌ ነበርና አሁን ሩብ ምናምን ነው የሚሸጡት፣ ትሸጣላችሁ? ስንት ነው ሩብ የሚመጣው? 250። በስመ አብ። የኔ በጀት ስንት እንደሆነ ታውቂያለህ? እንዳስቅብኝ እኔ አሁን እየሰራ ያለሁት ቪዲዮ በ50 ብር ምግብ እየሰራሁ ነውና በ20 ብር ወይ በ30 ብር ካለ አነስ አድርገሽ ትሰጪኛለሽ? በፌስታል ትንሽ just ለምን እንትን ልሰራበት ነበር፣ ፍርፍር ነገር ማለት ነው። ይቻላል? እንደምታዩት እሺ ብሏል። ምንድነው መኪናው ደግሞ እንደዚህ? የኢትዮጵያ ሕዝብ በጣም ተባባሪ ነው። ግን እውነት እውነት ለመናገር በዚህ አጋጣሚ ከጨለምኩባችሁ እንትን ላይ ሆኜ ነው። ትንሽ ነው የምታደርጊልኝ ለእንትን ስለሆነ፣ ለቪዲዮ ስለሆነ። አረ ይበዛል እሱ። እውነት ትንሽ ነው የምፈልገው። ለእንትን እኮ የፈለኳት ለቪዲዮ ብቻ ነው። ይኸው ስንት ማለት ነው? 20፣ ይሄ 20 ብር ነው። ይኸው guys እንደምታዩት ያው ትብብር ነው ይሄ፣ just ዋጋው እንትን ሆኖ አይደለም፣ ግን የ20 ብር ይሄን ሰጥቶኛል። በጣም አመሰግናለሁ። እናመሰግናለን። እንደምታዩት guys ተረክበናል በ20 ብር፣ በ20 ብር አሪፍ ነው። በጣም አሪፍ እየሄደ ነው።
እዚህ ጋር የሀገሬ ሕዝብ ምን ያህል ተባባሪና መልካም እንደሆነ በተግባር ተረድቻለሁ።
በ20 ብር እንደምታዩት ይሄን በርበሬ ብዛት ሁኔታችሁ በቃ ተሰራ ምግቡ ይኸውላችሁ። ዋናው በርበሬ ነበር እኔ ጨነቀኝ ማለት ነው። በጣም አሪፍ ሄደናል guys። Like subscribe እያደረጋችሁ እንደዚህ አይነት ቪዲዮ እየሰራ ምንድን ነው መፍዘዝ ይታይባችኋል። ለማንኛውም guys አሁን የቀረን ዳቦ መግዛት ነው። ዳቦ ፍርፍር ነው የምሰራው። እንጀራ መስራት እችላለሁ ግን okay እንጀራ ማድረግ እንችላለን። It's okay፣ ችግር የለም። So አሁን የእንጀራ እንሰራለን ማለት ነው guys። እንጀራ 20 ብር ነው መሰለኝ ዋጋው። So 30 ብር ስላለኝ በ20 ብር ገዛና so ከዛ በኋላ የማደርገው ምንድነው በቃ ቆንጆ ፍርፍር እንሰራለን። አሁን ሰዓቱ ስልክ ሰዓት ለማውጣት ስለማይመቸኝ ነው።
12 seconds later.
እሺ guys፣ አሁን እንግዲህ በርበሬያችንን ተቀብለን ወደ ቤት ተመልሰናል። አሁን ሰፈር ደርሻለሁ። Almost አሁን ስንት ሰዓት መሰላችሁ? 10 ሰዓት ሆኗል። Almost 1 ሰዓት ነው የቀረን። አዎ፣ 10 ሰዓት ከ10 ሆኗል። So አሁን እንጀራችንን እንገዛለን። እንጀራ 20 ብር ነው። So እንጀራ በ20 ብር ከገዛን 10 ብር ይተርፈናል። እንደውም ዳቦ ሁላ ጨምሬ ማለት ነው፣ ያበደ ምግብ ማለት ነው። በጣም ነው ደስ ያለኝ እውነት። ልጁ እኔ ይሰጠኛል ብዬም አልጠበቅኩም። በጣም ተባብሮኝ ነው እንዳያችሁት። እንግዲህ ብዙ በርበሬ ነው የሰጠኝ እንዳያችሁት። በጣም ልጁን ማመስገን እፈልጋለሁ። ያው በይሄን ቪዲዮ ካየው የሚያየው አይመስለኝም፣ ግን ብቻ በጣም ነው የተባበረኝ። ሽንኩርት ሻጩም እንዳያችሁት ሁለት ፍሬ ሽንኩርት ምንም ሳልከፍል ነው የሰጠኝ። ችግር የለም ውሰድ ምናምን ብሎ። So በጣም የኢትዮጵያ ሕዝብ ምን ያህል እንደሚተባበር ነው እንግዲህ ያሳየን ማለት ነው። አሁን በዚህ ቪዲዮ እንዳያችሁት እኔ በጣም በቃ በጣም አክብጄው ነበር። ይሄን ቪዲዮ በቀላሉ ሰራዋለሁ ብዬ አልጠበቅኩም። እንግዲህ እንዳያችሁት ጨርሰናል። Almost አሁን በአንድ ሰዓት ውስጥ ያበደ ፍርፍር ሰርቼ ያሳያችኋለሁ ማለት ነው አሰራሩን። አሁን ሄደን እንጀራውን እንግዛ ማለት ነው። 20 ብር ነው እንጀራ፣ 20 ብር። ዳቦ አለ ባለ 10፣ በቃ አንድ ዳቦ ታደርጊልኛለሽ። የሙቀት ሰዓት ይኸው እንግዲህ እንጀራ በ20 ብር then ከዛ በኋላ ዳቦ። So በቃ አሁን ገብተን ጣጣጣጣ ነው የምናደርገው። ፍጥነት ታያላችሁ። በቃ ምንድነው እያሳለፍከው ነው ወይስ እየሰራህ ነው እያላችሁኝ ነው። በቃ ማፈጣጠን ነው። አሁን ስገባ መብራት ቢጠፋስ? አንተ መብራት ጠፍቷል መሰለኝ። አዎ ያው guys መብራት ጠፍቷል መሰለኝ። ሰፈር አልበራም። ኧረ ጉድ ፈላ። እኔ ቀልድ ነበር ያልኩት። 50 ደቂቃ ነበረኝ። I guess መብራት ጠፍቷል መሰለኝ ሰፈር። እስቲ ቤት ስንገባ update አደርጋችኋለሁ ወይ ከጠፋ ደግሞ ሲመጣ ያው እቺን 50 ደቂቃዋን በመጠቀም እንጨርሳለን ማለት ነው guys። እሺ guys፣ እንደምታዩት ቤት ገብተናል። ይኸው በ50 ብር የገዛሁት ምግብ ማለት ነው። መብራት ጠፍቷል። ምንም ማድረግ አንችልም። መብራት ጠፍቷል። ስለዚህ ያ ማለት almost አሁን ቤት የገባሁት 10 ሰዓት ከ20 ነው እንደምታዩት ማለት ነው።
10 ሰዓት ከ20 ሆኗል። Almost ወደ 40 ደቂቃ እንይዝና ልክ መብራቱ እንደመጣ ሰርቼ አሳያችኋለሁ ማለት ነው። የ50 ብር value ይሄን መግዛት ችሎ አይደለም፣ ምክንያቱም ገበያ ላይም የለም። በ50 ብር በጀት ግን ይሄንን ማድረግ ችያለሁ። So አሁን መብራት ሲመጣ ምግቡን እየሰራን ደግሞ አሳያችኋለሁ። Rate እናደርገዋለን ምግቡንም ማለት ነው።
2000 years later.
እሺ guys፣ መብራት መጥቷል። አሁን almost ወደ 12 ሰዓት ከምናምን ነው። እንደምታዩት 11 12 ሰዓት ከ20 ሊሆን ነው። Almost ከ17 ነው የሚለው። በዚህ 40 ደቂቃ ውስጥ የፈጠነ የምሰራውን ገራሚ ፍርፍር አሳያችኋለሁ ማለት ነው። ይኸውላችሁ መጀመሪያ እጃችሁ ነው የምትሰበስቡት። ይኸውላችሁ እጃችሁን ትሰበስባላችሁ። ከዛ በኋላ መክተፊያ እናዘጋጃለን ማለት ነው። እሺ guys፣ አሁን እንደምታዩት ሽንኩርታችንን እዚህ ላይ ደቅ አድርገናል። ማማሰያችንን ጩብ እናደርጋለን። So ዘይታችን እናመጣለን። የሙቀት ሰዓት የተወሰነ ዘይት ነው የምናደርገው። ገና by the way ስቶፉን አላበራሁትም፣ ግን በርበሬ ስለማደርግበት ትንሽ እንትን ብንል peace ነው እንዴ ሳልከፍተው፣ ወይ ጉድ! ቅድም ሰዓት ስንት ሰዓት ነበር ያልኳችሁ? 12 ሰዓት ከ20፣ አሁን 12 ተኩል ሆኗል almost። በስመ አብ ሰዓቱ ሄዷል። በእናታችሁ ይህን ልብስ ማውለቅ አለብኝ። ያለበለዚያ በርበሬ በርበሬ ነው የሚሸተው፣ ሙሉ ልብሴን አበላሸዋለሁ። So ምን እናደርጋለን? አንዴ የፈጠነ ማለት ነው የፈጠነ ቀይሬ እመጣለሁ። እንደምታዩት አሁን በርበሬያችንን እናቁላላለን ማለት ነው። So ከዛ ውሃ ያስፈልገዋል በደንብ። አሁን እዚህ ጋር ዘይት በዚህ ዘይት አንሶት አይደለም፣ እንትን በባህሪው እንደኔ ያሰራር ነው። ውሃ ነው የማደርግበት by the way እገለብጥላችኋለሁ ሲጀመር። እና ልጁ በቃ ይሄን በርበሬ የሰጠ ልጅ ግን ማለት ነው በጣም በቃ እኔ በጣም ማመስገን እፈልጋለሁ። ምንድን ነው የምታካብደው ምናምን እንዳትሉ አልገባችሁም። So በስንት ደቂቃ ውስጥ አሁን 5 ደቂቃ፣ በ5 ደቂቃ ውስጥ እንትን ማለት አለብኝ። በርበሬው መብሰል አለበት። Color ኡ እንዴት ነው? ጠቆር ብሏል ትንሽ አይደል? ያው ለአንድ እንጀራ በቃ ዳቦ እኮ ማባያ ነው እንጂ። ሰዓቱን ላሳያችሁ፣ 12 ሰዓት ከ40። ጨው እንጠቀማለን ማለት ነው። እንዳለ እኔ ቤት ያለው እቃ ባይዘው እንዳለ እስከነ ፌስታሉ ነው። እቃ የለም ከየት ይምጣ? እቃ ከየት ይመጣል? ቀስ እያላችሁ እየቆያችሁ ስትመጡ፣ እየቆያችሁ ስትመጡ ነው እየተደራጃችሁ እየተደራጃችሁ የምትመጡት። ኧረ ግድግዳውን አበላሸው፣ ጉድፈላ። እንዲህ ይህ ግድግዳ መሸፈን አለብኝ guys። እንዲህ የሆነ ጣውላ ነገር፣ በስመ አብ በስመ አብ በስመ አብ፣ ግድግዳውን አበላሸው። ይኸውላችሁ ደግሞ ገና እኮ አሁን ነው የማየው። 4 ደቂቃ ይቀረናል። Then በ4 ደቂቃ ውስጥ እንጨርሳለን ማለት ነው። በ4 ደቂቃ ውስጥ በቃ ተንተክትኮ ማለቅ አለበት። ቪዲዮውን እንዴት ነው? ስንት ከስንት rate ታደርጋላችሁ? እስቲ rating ኣችሁን comment ላይ ደቅ ደቅ እያደረጋችሁ፣ ደቅ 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 ደቅ፣ subscribe እያደረጋችሁ ስንት አሁን 3000 እንግባ እስቲ። 3000፣ 3000፣ 3000፣ 5000 ምን ችግር አለው? 5000 እንገባ። ያው ቪዲዮ መሰራቱ ካልቀረ ያው ይሰራል። 3000 subscribe፣ 3000 አፌ ላይ ለምን እንደሚመጣ 5000 አስባችሁታል? 5000 ብሎ 10,000 by the way 5000 subscribe በጣም ብዙ እኮ ነው እውነት ለመናገር። 5000 subscribe፣ 5000 በጣም ጸዴ ነው ነው የምላችሁ። So አሁን ምን እናደርጋለን? እንጀራችንን እናምጣና እንዲህ ክብ ክብ ምናምን ልቆርጠው ነበር። አይታችኋል። መጀመሪያ ማዘጋጀት ነበረብኝ እኔ በቃ ስጣደፍ ሰዓት። ስለዚህ ምን እናደርገዋለን? ቆረጥ ቆረጥ እያደረግን ከተት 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 እናደርጋለን። So ይሄ ሳህን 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 እንደዚህ ማለት ኃይሏን ትንሽ እንቀንሳለን። Here we go። ወይኔ ስጎ እንዳይበዛ guys፣ ስጎ በዝቷል መሰለኝ። እስቲ ማሰል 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 ስታደርጉት ነው የምታውቁት። ጠቆረ ምን ነው ወይስ ምንድን ነው? አይዛችሁ አሁን አነሰ፣ መረቁ አንሷል። እንዳልኳችሁ ነው። ቢያንስ ነው የሚሻለኝ ከሚበዛ። እንዴ ጎርፍ እንብላ እንዴ ታዲያ? የፈጠነ አሁን እዚህ ጋር የምታማስሉት እንደዚህ እንደዚህ። እኔ ፍርፍር የሚገርመኝ ማለት እንደዚህ አሁን እንደምታዩት ይዩት። አሁን ይሄ ምንድነው? ግማሹ ነጭ ነው። ምን ከግማሽ በላይ አሁን ትንሽ ማሰል ማሰል ሳደርገው ታያላችሁ ምን happen እንደሚያደርግ። እናረጋታለን ማለት ነው። ከዛ ምን እናደርጋለን? መጀመሪያ መቅመስ አለባቸው። የፈጠነ እዚሁ ላይ የምን እንትን ምናምን ነው። ያበደ ፍርፍር ያበደ በቃ። አሁን ከዚህ በላይ ካማሰላችሁት ሊጥ ነው የሚሆነው። So እንገለብጣታለን። This is how it looks like። እንደምታዩት ይሄንን ይመስላል። እንዲህ የሚያዘሩት ነገር አለ። By the way ብዙ ጊዜ አይታችሁ ከሆነ በ50 ብር የሰራ ነው ፍርፍር ይሄን ይመስላል guys። አሁን ውስጥ እንገባና ወደ ጠረጴዛ ተመልሼ rate እናደርገዋለን። በትክክል ነው rate የማደርገው። By the way እኔ ስለሰራሁት ሳይሆን ትክክለኛ rating አያሳስብም። ገጭ ነው የማደርግላችሁ። ተከታተሉኝ። እሺ guys፣ አሁን ምግቡን እንሞክረዋለን። ደቂቃውን ላሳያችሁ። 12 ሰዓት ከ59፣ almost 1 ደቂቃ ሲቀረው ጨረስኩት። By the way ቀላል ሰው እንዳልመስላችሁ። እሺ እንግዲህ አሁን የመጀመሪያ ሙከራችንን እንሞክራለን ማለት ነው። ቅድም already ሞክሬው ነበር፣ ግን ትንሽ ያቃጥላል። አሁንም still ማለት ነው። የበርበሬው አይነት ይሁን እኔ ስጣደፍ አላበስለው ይሁን እርግጠኛ አይደለሁም። ፍርፍሩ ትንሽ ደረቅ ብሏል። በባዶ ነው መብላት። ይሄን ለምን አትሉኝም? ውሃ አንሶ ቅድም እንትን አንሶት ነው። ውሃ ጨው balance ነው። ምን balance ነው? እንደወጣበት እንትን በጣም ጸዴ ነው። ያበደ ነው። በቃ አንድ last ንጎርስና ሙሉ እዚሁ ልትበላ ነው እንዴ እንዳትሉኝ ደግሞ። አይ ብቃት፣ አይ ብቃት። ወይ አንዳችሁ ነቅቼ እዚህ ጋብዛችኋለሁ። So guys፣ rating ስሰጠው ይሄንን እንደወጣበት እንትን 7 ከ10 rate፣ 7 ከ10 አሪፍ ነው፣ ምንም አይልም። ሌላ ሰው ቢያደርገው ደግሞ አሪፍ ነበር፣ taste ቢያደርገው እና rating ቢሰጥ ማለት ነው። ወይ ደግሞ ካሜራማን ስላለ ረስቼዋለሁ። ካሜራማኑ ይቀምሰውና rating ኡን እዚህ ጋር አስቀምጥላችኋለሁ፣ rate ያደረገውን ማለት ነው። ቪዲዮ ላይ መግባት ምናምን ስለማይፈልግ ነው። So rating ኡ እዚህ ጋር ደቅ ይደረግላችኋል። እንግዲህ guys፣ እንዳያችሁት የዛሬው ቪዲዮ ትንሽ ለየት ያለ ነው። ተመችቷችኋል ብዬ ተስፋ አደርጋለሁ። እንደዚህ አይነት ቪዲዮዎች ይሰሩ የምትሉ ከሆነ እስቲ comment ላይ አሳውቁኝ። ማለት እንደዚህ አይነት ቪዲዮ ስላችሁ እንደዚህ challenging ነገር ያሉትን አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። So የዛሬው ቪዲዮ ይህን ይመስል ነበር። በነገው ቪዲዮ እስከምንገናኝ ድረስ ይመቻችሁ። Peace out።